አዲስ አበባ በፈጣን የእድገት ግስጋሴ ውስጥ ያለች ከተማ ብትሆንም እድገቱን በሚፈለገው ልክ የማያራምዱ ከመሰረተ ልማትና ከአገልግሎት ቅልጥፍና ጋር የተያያዙ ተግዳሮቶች ማጋጠማቸው የማይቀር ነው። የዓለም ሶስተኛ ዲፕሎማቲክ ማዕከል የሆነችው ይህችው ከተማ ደረጃን ከፍ ለማድረግ በቅርቡ ትላልቅ የልማት ስራዎችን እውን አድርጋለች። ለዚህ ደግሞ እየተጠናቀቀውና እየተከናወነ ያለው የኮሪደር ልማት ትልቁ ማሳያ ሲሆን ፕሮጀክቱ የከተማዋን ዓለም አቀፍ ተወዳዳሪነት ደረጃን ያሳደገ ነው። እነዚህ ጅምር ስራዎች አበረታች ቢሆኑም ከመንገድ መሰረተ ልማትና የትራፊክ ፍሰት ጋር በተያያዘ ከተማዋ ገና ብዙ የቤት ስራ አለባት። በአዲስ አበባ ከተማ በስራ መግቢያና መውጫ ሰዓት ላይ የሚስተዋለው የትራፊክ ፍሰት መጨናነቅ በክረምት ወቅት ዝናብ በጣለ ቁጥር ጎልቶ ይታያል። ይህ ለምን ሆነ? ምን መፍትሄስ ያስፈልገዋል? ሲል ኤኤምኤን ነዋሪዎችንና ባለሙያን ጠይቋል።
በሚዘንብበት ሰዓት ጎርፍ በተለይ ቱቦዎቹ የመደፈን ባህሪ ያላቸው፣ እሱ በተደፈነ ሰዓት ጎርፍ በጠቅላላ በአስፋልት ላይ ነው የሚሄደው። በዛ ሰዓት ላይ እነዚህ ትንንሽ መኪኖች ገብተው መንገዱን ይዘጉታል። 2 ሰዓት የሚሆን በቃ መንገድ ላይ ቆመናል።
በየጊዜው ክረምት በመጣ ቁጥር ነው ምንቆመው እኛ። ይሄ የምንቆምበት ምክንያት ደግሞ ውሃ መሄጃ የለውም። በተለያየ ነገር ቱቦዎቹ ተዘግተዋል።
ትንሽ ዝናብ በዘነበ ሰዓት ጎርፉ ይተኛና መንገዱን ይዘጋጋል። እኛን ደግሞ መሄድም አንችልም። ለ30 ለ45 ደቂቃ ያክል እንቆማለን።
ችግሩ የከተማዋን የመንገድ መሰረተ ልማት ደረጃውን ያልጠበቀ ከመሆኑ ጋር በከፊል የተያያዘ ከመሆኑም ሌላ የተሽከርካሪዎች የቴክኒክ ችግር የትራፊክ ፍሰቱ እየተሳለጠ ላለመሆኑ መንስኤ ስለመሆኑም ነዋሪዎችና አሽከርካሪዎች ይናገራሉ።
ከክረምቱ ጋር ተያይዞ በጣም ይዘጋጋል። አንዳንዱ ሹፌርም ያው በዝናብ አይነዳም። ለምሳሌ አሁን እዚህ ገደል ውስጥ እገባለሁ ወይንም ልክ በዘነበ ሰዓት ልክ መንገድ አሁን የተወሰነ ይቦረቦራል፣ የተወሰነ እንትን ይላል። ያን ነገር ላይ ማለት ነው ምናልባት ብሄድ ባሌስትራ እንኳን ሰብራለሁ፣ የተለያየ ነገር ያጋጥመኛል ብሎ ምንድነው ሰው ጥጉን ነው የሚይዘው።
በራሳቸው መኪናዎች ማለት technical ችግርም ያለባቸው ሊኖሩ ይችላሉ። በበጋ ላይ ሊነዱ የሚችሉ ክረምት ላይ የማይነዱ ማለት ነው። ሌላው በተመሳሳይ ደግሞ እነዚህ የጎማ በክረምት ወቅት ላይ ምናምን ጥርስ የሌላቸው መኪና ጎማዎች አስፋልት ቆንጥጦ አይዙ።
በብዛት ደግሞ የሚመላለሱት የቤንዚን መኪኖች ናቸው። ያንን ውሃ በሚተኛ ሰዓት ወደ ካርቡሬተርና ወደ እንትን ሲገባ ተንተፋትፎ የመቆም ባህሪ ስላላቸው የቤንዚን መኪኖችን በዛ ምክንያት ነው ብዙውን ጊዜ የሚቆመው ማለት ነው።
አዲስ አበባ በከተሞች ደረጃ አሁን ያለችበት የመንገድ መሰረተ ልማት ምን ይመስላል? የሚስተዋለውን የመንገድ መዘጋጋት ችግር ለመቅረፍስ ምን ማድረግ ይገባል? ሲል ኤኤምኤን የባለሙያ ምክረ ሀሳብን ጠይቋል።
ከአንድ ከተማ ከ25 እስከ 30% የመሬት ይዞታው በመንገድ የተሸፈነ መሆን አለበት ይላል። አዲስ አበባ ግን አሁን በቅርብ ጊዜ የሚወጡ ሪፖርቶች እንደምናየው ወደ 18% የመንገድ density አለ። ስለዚህ ከዓለም አቀፍ ስታንዳርድ ዝቅ ያለ ቢሆንም በጣም ያነሰ ነው፣ የሚናቅ ነው የሚባል የመንገድ density አለን ማለት አይደለም። ባልኩት ደረጃ እንዳለ ቢሆንም ከዚህ በኋላ በጣም ብዙ ስራዎች ይጠበቅባታል ማለት ነው። በጣም የህዝብ ቁጥር ከጊዜ ወደ ጊዜ አዲስ አበባ ላይ እየጨመረ ነው ያለው። የሚመጣውና አሁን ያለው የመሰረተ ልማት አቅርቦት ካለመመጣጠን የተነሳ የትራፊክ መጨናነቅ፣ የሰዎች የ walk ወይም መጨናነቅ ሁሉ ያስከትላል። የመሰረተ ልማት ዝርጋታ ከህዝብ ቁጥር መጨመር መቅደም አለበት። አንድ ባስ ስንት ሰው ነው የሚይዘው? እስከ 150 ሰው ይይዛል አይደል? አንድ ባስ የሚቆምበት ቦታ ላይ ስንት አውቶሞቢል ይቆማል? 10 ሰው የሚጠቀምበት መንገድ ላይ ሁለት አውቶሞቢል ነው መንገዱን የምንጠቀመው ማለት ነው። ለ10 ሰው ብለን የ150 ሰው ቦታ ነው የምንይዘው። ስለዚህ ይሄ መስተካከል አለበት።
በከተማዋ የሚስተዋለውን የጎርፍ ስጋትና የትራፊክ መጨናነቅ ብሎም የመንገደኞች እንግልት ከመቅረፍም ባለፈ ለበርካታ ሀገራት ተምሳሌት በሚሆን መልኩ በፍጥነት ጥራትና በላቀ ውበት እየተገነባ ያለው የኮሪደር ልማት ስራ ሲጠናቀቅ ችግሩ እንደሚቀርፍ በብዙዎች ዘንድ ተስፋ የተደረገበት ነው።
የኮሪደር ልማቱ በጣም አስተዋጽኦ ይኖረዋል። እነዚህ አሁን ቅድም የጠቀስነውን ችግሮች ብቻ ሳይሆን የከተማውን landmark፣ landmark ማለት የሚታወስ ማለት፣ አንድ ከተማ landmark ከሌለው ከተማ አይደለም ህይወት የለውም ማለት ነው። በፊት እኮ የእግረኛ መንገድ ስለሌለ ሰው በቃ ከዚች እዚች ለመሄድም ታክሲ ነው or ደግሞ የቤት አውቶሞቢል ነው የሚጠቀመው። ያንን ይቀንሳል። ብስክሌትን መንዳት ሳምባ ለሳምባም ጥሩ ነው። ለሌሎች ከተሞች እኮ በካይ ናቸው እየተባለ ነው አይደለ? ያንን